ሰነበታችሁ ቅዱሳን በዓለም ዙሪያ ያላችሁ ወንድሞቼ እናቶቼ፣ በጌታ በኢየሱስ ስም ሰላም ከረማችሁ። ክብር ለጌታ ኢየሱስ ሲሆን ዛሬም ደግሞ የቅዳሜውን ፕሮግራማችን እንጀምራለን። እግዚአብሔር ይመስገን። እንኳን ደህና መጣችሁ። አዲሶች ካላችሁ ጌታ ኢየሱስ ይባርካችሁ። እናንተም ወንድሞቼ እህቶቼ የምትከታተሉኝ እግዚአብሔር ይባርካችሁ። የእግዚአብሔርን ቃል ሁሌ ስለምትሰሙ ስለምታዳምጡ ብፁዓን ናችሁ። ጌታ ኢየሱስ ክርስቶስ አለ ለተሰበሰቡት ሐዋርያቶች ምን አላቸው? እነሆ አሁን እናንተ ንጹሐን ናችሁ አላቸው። ቃሉን እየተናገረ እያለ እነሆ አሁን ምንድን ናችሁ አለ? ንጹሐን ናችሁ አላቸው። ምዕራፍ 15:3 ላይ ሲናገር ዮሐንስ ወንጌል እና ቃሉን ስንሰማ ወገኖቼ ያንጸናል፣ ያጥበናል። የጌታ ቃል ያጥባል፣ ይቀድሳል። ጌታ ይመስገን። በውስጣችን ደግሞ የሚያስፈልገውን ያስወግድና ንጹሐን ያደርገናል። መንፈስ፣ ነፍስ፣ ስጋችን ሁሉ ሁሌ መቀደስ መለየት አለበት። የጌታ ስም የተባረከ ይሁን። ስለዚህ ነው የእግዚአብሔር ቃል ሁሌ ስሙት ይላል። የእግዚአብሔርን ቃል ከመስማት ወገኖቼ ሌላ ምን የሚያስደስተው ነገር አለ? እግዚአብሔርን ደስ የሚያሰኘው እግዚአብሔር ቃሉን ስንሰማለት ነው። ይህን ደግሞ እድል ስለሰጠን እግዚአብሔር እናመሰግናለን። አብረን ጸልይና እንጀምራለን። አባት ተባረክ። ይህን ደግሞ Bible እነሆ እንድናጠና መንፈስ ቅዱስ አብረን ስለምትረዳን፣ ስለምትመራን፣ ስለምታስተምረን ለአንተ ክብር ይሁን። ቃል ደግሞ ሕያው ነውና በቃል ደግሞ ሕይወትን አብዛለን። Jesus name አሜን። ክብር ለጌታ ይሁን። ዛሬም ሉቃስ ምዕራፍ 21 ላይ እንጀምራለን። ባለፈው ሳምንት እንግዲህ ባለፈው ጊዜ ምዕራፍ 20ን አይተናል። ከምዕራፍ 1 እስከ 20 ድረስ አይተናል። ዛሬ ደግሞ ምዕራፍ 21 እንመለከታለን። ጌታ ኢየሱስ ክርስቶስ እንደዚህ ይናገራል። በጌታ በኢየሱስ አነበዋለሁ። ዓይኑን አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። እንዲሁም አንዲትም ድሃ ደግሞ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይህቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋል። ይህቺ ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አለ። አያችሁ፣ ስላላቸው ሀብት እነሆ ከብዙ ነገር ሰዎች ይሰጣሉ። ነገር ግን እግዚአብሔር የሚያየው ግን ልባችንን ነው፣ motive ኣችንን ነው። እግዚአብሔር ብዙም ሰጠ ትንሽ ሰጠ አይደለም። ነገር ግን ልባችን ወይም motive ኣችን ለእግዚአብሔር መቅናታችን ያያል። ጌታ ያያል። ዛሬም በዙፋኑ ሆኖ ያያል። ሰው ላያየን ይችላል፣ እሱ ግን ያይ ነበረ ይላል። የሚጥሉትን ያይ ነበረ። እቺ ግን ያላትን ትዳር 2 ሳንቲም ናት፣ ግን ያላትን ሰጠች። ከዛ በኋላ እኮ ምንም ነገር የላትም። ለእግዚአብሔር ያለንን ነገር ሕይወትን፣ ጊዜያችንን፣ ገንዘባችንን ስንሰጥ እግዚአብሔር ያከብረናል፣ ይመሰክርልናል። ጌታ ይመስገን። አንዳንዶች ስለ መቅደስም በመልካም ድንጋይ በተሰጠው ሽልማት እንዳጌጠ ሲነጋገሩ ይህማ የምታዩት ሁሉ ድንጋዮች በድንጋይ ላይ ሳይፈርሱ በዚህ የማይቀርብበት ዘመን ይመጣል አለ። እነርሱም መምህር ሆይ እንግዲያ ይህ መቼ ይሆናል? መቼ ይሆናል? ይህ ይሆን ዘንድ እንዳለው ምልክቱ ምንድን ነው ብለው ጠየቁት። እንዲሁም አለ፣ እንዳትስቱ ተጠንቀቁ። ብዙዎች እኔ ነኝ ዘመኑን ቀርቧል እያሉ በስሜ ይመጣሉ። እነርሱም ተከትላችሁ አትሂዱ። ጦርና ሁከት በሰማችሁ ጊዜ አትደንግጡ። ይህ አስቀድሞ ይሆን ዘንድ ግድ ነውና፣ ነገር ግን መጨረሻው ወዲያው አይሆንም። በዚያን ጊዜ እንዲህ አላቸው፣ ሕዝቡ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ታላቅ የምድር መናወጥ፣ በልዩ ልዩ ስፍራ ቸነፈር፣ ረሃብም ይሆናል። የሚያስፈራ ነገር ከሰማይ ታላቅ ምልክት ይሆናል። ከዚህም ሁሉ በፊት እጃቸውን በላያቸው ይጭናሉ፣ ያሳድዷችሁማል። ስለ ስሜ ወደ ምኩራብ ወደ ወህኒ አሳልፈው ይሰጧቸዋል። ወደ ነገስታትና ወደ ገዢዎችም ደግሞ እነሆ ይወስዷቸዋል። ይህም ለምስክርነት ይሆንላቸዋል። ስለዚህ እንዴት እንድትመልሱ አስቀድማችሁ እንዳታስቡ በልባችሁ አኑሩት። ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁና። ከዛስ ወላጆች ስንኳ ወንድሞች፣ ዘመዶችም ወዳጆችም አሳልፎ ይሰጧቸዋል። ወንድምህ፣ እህትህ፣ እናትህ፣ አባትህ፣ አክስትህ፣ ወዳጅህ አሳልፎ ይሰጥሃል። በወንጌል እንደዛ ብሎ ነው የሚናገረው። እነሆ ከእናንተ አንዳንዶች ይገደላሉ፣ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። ከራሳችሁ አንድ ጠጉር እንኳ አትጠፋም። በመታገሳችሁ ነፍሳችሁን ታገኛላችሁ። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋት እንደቀረበ እወቁ። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሸሹ፣ በመካከሏ ያሉ በእርሷ ፈቀቅ ይበሉ፣ በገጠር ያሉት ወደ እርሷ አይግቡ። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያም ወራት ለእርጉዞችና ለሚያጠቡ ወዮላቸው። እነሆ ታላቅ ችግር በምድር ላይ በዚህ ሕዝብ ላይ ቁጣ ይሆናል። በሰይፍ ስለት ይወድቃሉ፣ ወደ አሕዛብ ሁሉ ይማረካሉ። የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። በፀሐይና በጨረቃ በከዋክብት ምልክት ይሆናል። በምድር ላይ አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃት ከዓለም ከሚመጣው ከመጠበቅ የተነሳ ይደክማሉ። የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ በኃይል በብዙ ክብር በደመና ይመጣልና።
ይመጣል፣ ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። አሜን፣ ሃሌሉያ። ምሳሌ ነገራቸው እንደዚህ፣ በለስን ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁን ታውቃላችሁ። እንዲሁ ደግሞ እናንተ ይህን ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ብሎ ይናገራል። ነገር ግን ልባችሁ በመጠጥ ብዛት፣ በስካር፣ ስለ ትዳር በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ ከሚቀመጡ እነሆ በምድር ላይ ከሚቀመጡ ሁሉ ላይ በሚቀመጡ ሁሉ ላይ እንደ ወጥመድ ይደርስባቸዋልና እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ዕለት ዕለት በመቅደስ ያስተምር ነበረ። ሌሊት ግን ደብረ ዘይት ወደምትባል ተራራ ወጥቶ ያድር ነበረ። ሕዝቡ ሁሉ ይሰሙት ዘንድ ማልደው በመቅደስ ወደ እርሱ ይመጡ ነበረ። ጌታ ኢየሱስ ክርስቶስ ከዚህ ውስጥ የሚናገረው ምንድን ነው? ስለ ፍጻሜው ዘመን፣ ስለዚህ ዓለም መጨረሻ ነው የሚናገረው። ምክንያቱም እርስ በርሳቸው ሲነጋገሩ በመቅደስ ዙሪያ ይነጋገሩ ነበረ። ስለ ቤተ መቅደሱ የህንፃ አሰራር ወይም ደግሞ ስለ ውበቱ ወይም ደግሞ ስለ ድንጋይ አቀማመጡ። ምክንያቱም ትልልቅ ድንጋዮች ናቸው፣ ግን አቀማመጣቸው በጣም ተደንቀዋል። ምክንያቱም እኛም እንደ castle አይነት ስናይ በጣም እንደነቃለን። ጌታም አለ ያንን አይቶ ምን አላቸው? ይሄ ድንጋይና በድንጋይ እኮ ሁለቱ ምን ያደርጋሉ? ይሰባበራሉ አለ። ምን ይሆናሉ አለ። ይሄ ቤት የምታዩት ያማረ ይፈርሳል አለ አንድ ቀን። ምንድን ነው የሚያወራው ኢየሱስ ክርስቶስ? እነሱ የሚያወሩት ሌላ ነው። ጌታ ኢየሱስ የሚያወራው ስለ ፍርድ ነው፣ ስለ ዓለም ፍጻሜ ነው። እነሱ ያምራል፣ እንዴት የሚያምርና ይህማ የምታዩት ሁሉ አለ። ምን አለ? አንዳንዶች በመልካም ድንጋይ በተሰጠው ሽልማት እንዳጌጠ ሲነጋገሩ እኮ ነው የሚለው። ይሄ ሁሉ ውበት አየህ፣ በምድር ላይ ምን አይነት ሰው እንደዚህ አድርጎ ይቀርጸዋል? ምክንያቱም ውበት ነበረዋ። ይሄ ሁሉ ይፈርሳል አለ። ለምንድን ነው የሚፈርሰው? አዎ እስራኤል አላወቀችውም አምላኳን። ይሄን ጌታ አሳልፋ እንደምትሰጥ እነሆ ጌታ አውቆ ነበረ። በሱ ሞት ምክንያት እስራኤላውያን እንደሚጨነቁ መቅደሱ እንደሚፈርስ ቀድሞ ተናገራቸው። ምክንያቱም ወደ አሕዛብ ሁሉ ይማረካሉ አለ። ቀድሞ ነው የተናገረው። ኢየሱስ ክርስቶስ ስለ በደላችን ኃጢአት ነው በመስቀል ላይ ወሰዱትና ምን አደረጉት? ገደሉት። ከዛ በኋላስ እስራኤላውያን ቆዩ እንዴ? በ70 ዓመተ ምህረት መጥቶ የሮም ጄኔራል መጥቶ ከተማዋን አቃጠላት። ያንን እንደተባለ እንደተነገረ መቅደሱን አፈረሰው። ድንጋይ በድንጋይ ላይ ምን ሆነ? ተፈጨ። እርስ በርሱ ምን ሆነ? ፈራረሰ። ከዛ በኋላ የቀሩትን ገለው፣ የቀሩትን ማለት ነው ያሉትን ገለው፣ የቀሩትን ባሪያ አድርገው አስረው ወገኖቼ ሆይ ይዘዋቸው ጠፉ። ይዘዋቸው ወደ ዓለም ሁሉ በተኗቸው፣ ባሪያ አደረጓቸው፣ ገደሏቸው፣ አስጨነቋቸው። ምድሪቱን ባዶ ባድማ አደረጉ። የአሕዛብ መረገጫ አደረጓት። የተቀደሰች ምድር ወገኖቼ ሆይ ለእግዚአብሔር ሕዝብ ነበረ፣ ለእስራኤላውያን እግዚአብሔር ለመረጣቸው ነበረ። ነገር ግን ኢየሩሳሌም በአሕዛብ ተረጋጭ ትሆናለች ብሎ ተናገረ። ይሄ ብቻ አይደለም፣ አሁንም በፍጻሜው ዘመን ላይ እንደዚህ ይሆናል። ስለዚህ ስለ እኔ በማመናችሁ እንኳን በእኔ በማመናችሁ ምክንያት እንኳን ስንት መከራ እንደምትቀበሉ እወቁ። በምድር ላይ እንዲያውም ከዛም አልፎ በኢየሩሳሌም ያለው ችግር አልፎ በአሕዛብ መካከል መንግስታት ለመንግስታት፣ ህዝብ በህዝብ ላይ የራሱ የሆነ ችግር ይፈጠርበታል። ለምን? የዓለም ፍጻሜ የሚሆነው መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ሲነሳ ነው። ይሄ ብቻ አይደለም፣ ረሃብ፣ ጦርነት፣ ቸነፈር ይሆናል። በዚህ ሰዓት እነሆ ጃፓን ብዙ ህዝብ በቃ ከተሞች ብዙ ቤቶች ሁሉ ፈራርሰዋል በምድር መናወጥ። ወገኖቼ በዓለም ላይ ኃይለኛ የሆነ መታወክ አለ። አሁን በኃይለኛ የሆነ መደንገጥ አለ፣ ጭንቀት አለ። ሰው ይበላል ይጠጣል እኮ፣ ቤት አለው እኮ፣ ስራ አለው እኮ። ግን ሁሉ ለምን እንደሚጨነቀው ክርስቶስ እምቢ ስላለ ስላልተቀበሉ ነው። ይሄ ሁሉ በምን ምክንያት ነው? በኃጢአት ምክንያት፣ ክርስቶስን ባለማወቅ ምክንያት፣ በጌታ ባለመቀበል ምክንያት፣ በኃጢአታቸው ምክንያት እግዚአብሔር አምላክ ይህን ፍርድ ያመጣባቸዋል ይላል። እናንተ ግን ይላል ጌታ ኢየሱስ ምን አለ? እነሆ እጃቸውን በላያቸው ላይ ይጭናሉ። ለምን ቢባል የእኔ በመሆናችሁ የተለየ በመሆናችሁ እናንተን ነው ማጥፋት የሚፈልጉ። እናንተም ዝም ስለማትሉ ወንጌል ስለምትሰብኩ የጨለማው መንግስት ዝም ብሎ አያያችሁ። ስለዚህ ሰዎችን ያስነሱባችኋል። ምን አይነት ሰዎች ይነሱባችኋል? አባትና እናታችሁ፣ እህቶቻችሁ፣ ወንድሞቻችሁ በእናንተ ላይ ይነሳሉ። እንዲያውም በአንድ ቤት አምስት ሰዎች አሉ። ሁለቱ በሶስቱ ላይ፣ ሶስቱ በሁለቱ ላይ ተነሳስተው በእኔ ምክንያት ይለያያሉ። ወንጌል ይለያል። ወንጌል መከራ አለበት። ስለዚህ ወንድሜና እህቴ ተዘጋጁ። ጌታ ይመስገን። ክርስቶስ ላላችሁ ሁሉ ጌታን ይዛችሁ መስክሩ። ይሄ ዓለም ወገኖች የኛ አይደለም። ይሄ ዓለም ወገኖች ይጠፋል። ይሄ ዓለም ወገኖች ጊዜያዊ ነው። ሰዎች በጨለማ አሉ። ብርሃን እንዲያዩ እንመስክርላቸው። ጌታ ይመስገን። ከዚህ የተነሳ በስሜ ምን ትሆናላችሁ? ወደ የምኩራቦቻችሁ ወደ ወህኒ ትወሰዳላችሁ፣ እንደ ወደ ነገስታት ወደ ገዢዎች ትቀርባላችሁ የሚል ቃል ነበር የሚናገሩት። እና ብዙ ጊዜ ታስሬያለሁ። እኔም በወንጌል ምክንያት በሀገሬ ላይ አንዳንድ ጊዜ ደግሞ ወደ ገዢዎች ይዘውን ይቀርባሉ እና ስራ ምንድን ነው ይላል። እኔ የወንጌል ሰባኪ ነኝ ይላቸዋል። እና ጌታ ነው በቃ ያ ሁሉ ሰው ይደነግጣል። እንዴ ሰው ሁሉ ስራውን ሲደብቅ እኔ የወንጌል ሰባኪ ነኝ ይላሉ። አንድ ቀን ደግሞ ሊገሉኝ ያሰቡና ሰዎች ይህ በቃ መጡ እና የምናገረው መንፈስ ቅዱስ ምን አለ? በቃ የማን ልጅ እንደሆንኩ ተጠንቀቁ ስላቸው ሁሉም በርግገው ጠፉ። እና ጌታ ማለት እነሆ ሊቃወሟችሁ ሊከራከራችሁ የማይችሉትን አፍና ጥበብ እናደርጋለሁ እሰጣችኋለሁ። ወዳጆች እንኳን ወንድሞችን ወዳጆቻችሁ ሁሉ አሳልፎ እንኳን ይሰጧቸዋል ለገዢዎች። በኮሚኒስት ሀገር ወገኖቼ ወይ ክርስቲያኖችን አሳልፎ ይሰጣሉ። ወንድሞቻቸው ልጆቻቸው አሳልፎ ይሰጣሉ። ክርስቶስ ኢየሱስ አንክድም በማለታቸው ወንድሞቼ እናቶቼ፣ ይሄ ክርስቶስ አንክድም፣ ዛሬም አንክድም፣ ነገም አንክድም። ለምን? ኢየሱስ ክርስቶስ ሕይወታችን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እሱ ነው ተመልሶ ይሄን ዓለም የሚገዛው። ስለዚህ ይሄ እንዴት እንክዳለን? ዓለም ሁሉ በክህደት ስለተሞላ፣ አመፀኛ ስለሆነ፣ ለ Antichrist ራሱን ስለሰጠ፣ ስለዚህ ለሚጠፋው ዓለም ስለሚኖር ወገኖቼ ሆይ እኛ ደግሞ ለማይጠፋው ለዘላለም መንግስት ስለምንኖር ለክርስቶስ መንግስት ወንጌል ስለምንሰራ ኦ ሃሌሉያ፣ ተቃዋሚያችን ብዙ ነው። በዚህ ሁሉ ግን ወገኖቼ ሆይ አሸናፊዎች ነን። በዚህ ሁሉ ግን ድል ነሺዎች ነን። በዚህ ሁሉ ግን ወገኖቼ ሆይ ለእኛ ትልቅ ዋጋ በሰማይ ይጠብቀናል። ስለ ስሙ መነቀፍ እንኳን ክብር አለ። እንኳን ታስረን እንኳን ሞተን ዘውድ ይጠብቅሃል፣ ዘውድ ይጠብቅሻል። ንጉስ ነሽ፣ ንጉስ queen ትሆኛለሽ፣ ንጉስ ትሆናለህ። የኔ ወንድም ክብር ለኢየሱስ ይሁን። ጌታ መጨረሻ እንደዚህ አለ፣ እስከ መጨረሻ የሚጸና እርሱ ግን ይድናል። እምነታችን እስከ መጨረሻ ድረስ በመከራ ሁሉ ልንጸና ይገባናል። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ ይላል። በፍጻሜው ዘመን ወገኖቼ ሆይ ዛሬ የሶስተኛው ዓለም ጦርነት ይጀመራል እየተባለ ዓለም በስጋት ላይ ነው ያለው። የፍልስጤምና የእስራኤል ስጋት ጦርነት ወገኖች ሰውን ሁሉ አሳስበዋል። ሰውን ሁሉ ለሁለት ከፍሏል። ዓለምን ለሁለት ከፍሏል። የአረቡ ደጋፊ፣ የ Western ደጋፊ ተብሎ ክርስቲያን ዓለም፣ እንደገና ደግሞ ሙስሊሙ ዓለም፣ በቃ ፍልስጤም የሚደግፍ አለ፣ እንደገና ደግሞ እስራኤል የሚደግፍ። እና ወገኖቼ ሆይ እኛ የማን ደጋፊ አይደለም፣ የእስራኤልም ደጋፊም ነን፣ የፍልስጤም ደጋፊ። ሰው እንዲሞት አንፈልግም። ሰዎች በህይወት እንዲኖሩ እንፈልጋለን። እኛ እንደዚህ ነን፣ የእግዚአብሔር ነን፣ የእግዚአብሔር ወገን ነን። የእግዚአብሔር ወገን ደግሞ እግዚአብሔር የሚለውን ብቻ ሲያደርግ እንደ እግዚአብሔር እናያለን። ወገኖቼ ሆይ ለእስራኤል እንጸልያለን እንዳይሞቱ፣ ለፍልስጤም እንዳይሞቱ እንጸልያለን እንጂ እነሱን ይጨርስ እነሱን ይግደል የሚባል ወንጌል የለም። የምህረት ወንጌል ነው ያለን። እግዚአብሔር የሰጠን ሰዎች ሁሉ እንዲድኑ የተሰጠን የወንጌል ደህንነት ወገኖቼ፣ የሰጠን ጸጋ ወንድሞቼ እና እህቶቼ ሰዎችን የሚያድን ጸጋ ነው እንጂ ሰዎችን የሚፈርድ ወይም በብሉይ ኪዳን ሰዎችን እግዚአብሔር ይፈርድ ነበረ። ሰዎች እርስ በርሳቸው ይገዳዳሉ፣ ይገላሉ። ግን እነዚህ ሰዎች ወገኖች በሕይወት እንዲመለሱ ለክርስቶስ ኢየሱስ ይፈለጋሉ። ፍልስጤሞችም እስራኤሎችም በክርስቶስ ኢየሱስ ካመኑ ወንድሞቻችን ናቸው። ጌታ ይባረክ። ይሄ ልብ አለን። ኢየሱስ ክርስቶስ ጌታ ነው። ግን ኢየሩሳሌም በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። አንድ ቀን ወገኖቼ ሆይ በፍጻሜ ዘመን ይህ ሁሉ እነሆ ሰው ሁሉ ወደ ኢየሩሳሌም ለጦርነት ይሄዳል። በእነዚህ ሰዎች ምክንያት እነሆ ለመውረር ኢየሩሳሌምን ሰዎች ሁሉ ይሄዳሉ። መጽሐፍ ቅዱሳችን በሕዝቅኤል ላይ ምዕራፍ 37 38 ላይ ይሄ ትንቢት ይፈጸማል። የእግዚአብሔር ይቅርታ ከትምህርታችን ውጪ ቢሆንም ይሄ ማወቅ ስላለብን ነው። የጌታ ስም የተባረከ ይሁን። ምዕራፍ 38 ሕዝቅኤል ምዕራፍ 38 ቁጥር 1 ጀምሮ ስታየው እስከ መጨረሻው ድረስ ይሄ ትንቢት የሚፈጸምበት ጊዜ ሲሆን ይሄ ሁሉ እስራኤል ወይም ደግሞ ይሄ ሁሉ መከራ በምድር ላይ ይመጣል። ቤተክርስቲያን ወገኖች ከዛ በፊት ተነጥቃ ትሄዳለች። እኔና እናንተ ወደ ክርስቶስ እንሄዳለን። ተነጥቀን በምንሄድበት ጊዜ ሰይጣን አሁን የሚጸልዩ ሰዎች ስለሌለ እንደፈለገ ማድረግ ይችላል። ሰዎች ሁሉ በጦርነት፣ ሰዎች ሁሉ በረሃብ፣ ሰዎች ሁሉ በክፋት፣ ሰው ሁሉ በአመፅ ሁሉ ሲያዝ ወገኖች Antichrist እኔ እግዚአብሔር ነኝ ብሎ ሲነሳ እስራኤልን ለመውረር እነሆ የዓለም ነገስታቶች ሁሉ ይመጡባታል። ስለዚህ መጽሐፍ እንደዚህ ብሎ ይናገራል። ምዕራፍ 38 ቁጥር 4 ላይ እንደዚህ ብሎ ይናገራል። ጌታ እግዚአብሔር እንደዚህ ይላል፣ የሞሳና የቶቤል ዋነኛ አለቃ ጎግ ሆይ እነሆ እኔ ከአንተ ጋር ነኝ፣ እመልስህም አለሁ፣ በመንጋጋህ ላይ እጎባለሁ። አንተና ሰራዊት ሁሉ ፈረሶችን፣ የጦር ልብስ የለበሱ ሁሉ፣ ጋሻና ራስ ቁር ሰይፍን የያዙ ሁሉ ታላቁ ወገን አመጣለሁ ይላል። ፋርስን ይላል፣ ኢትዮጵያን ይላል፣ ፉጥን ይላል። ከእነርሱ ጋር ጋሻን የራስ ቁርን የለበሱትን ሁሉ ጋሜር እና የጭፍሮችን ሁሉ በሰሜን ዳርቻ ያልሆነው የቴርጋምን ቤትና ጭፍሮች ሁሉ ብዙዎቹን ሕዝቦች ከአንተ ጋር አመጣለሁ። አንተና ወደ አንተ የተሰበሰቡ ወገኖች ሁሉ ተዘጋጁ። አንተም ራስህ አዘጋጅተህ አለቃ ሁናቸው። ከብዙ ዘመን በኋላ ትፈለጋለህ። በኋለኛው ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። እርሷም ከሕዝብ ሁሉ ውስጥ ወጥታ ወጥታለች። ሁሉም ሳይፈሩ ይቀመጡባታል። አንተም ትወጣለህ፣ አንተም እንደ አውሎ ነፋስ ትመጣለህ። አንተና ጭፍሮችህ ሁሉ ከአንተ ጋር ብዙ ሕዝብ ምድርን እንደ ደመና ትሸፍናላችሁ ብሎ ይናገራል። አያችሁ ራሻ፣ እንደገናም ደግሞ ማን ይመጣል? በራሻ ዙሪያ ያሉ በሙሉ፣ እንደገና ጋሜር የሚሏቸው ደግሞ እነዚህ ቱርክ፣ እንደገናም ደግሞ ከእነሱ ጋር የተባበሩ እነዚህ እነሆ ሙስሊሞች country ዎች እነሱ ሁሉ፣ እንደገና ኢራን፣ እንደገና ደግሞ ኢትዮጵያ ኩሽ የሚለው ወይም ደግሞ አፍሪካን ወክሎ ጥቁሮች ወይም የኢትዮጵያ ሙስሊሞች ሊሆን ይችላል፣ ሊቢያ፣ እነዚህ ሁሉ ይሄዳሉ። አያችሁ፣ እስራኤልን ይወራሉ። በዛን ጊዜ ወገኖቼ ወይ ኃይለኛ የሆነ ጦርነት ይሆናል። እግዚአብሔር በበረዶ ድንጋይ እስከሚወርድ ድረስ፣ እስከሚደበድባቸው ድረስ እስራኤሎች ምን ይሆነ ይዋረዳሉ፣ ሴቶች ይነውራሉ ይላል። የዛን ጊዜ እግዚአብሔር ሊዋጋ ይወርዳል ይላል። ስለዚህ በበረዶ ድንጋይ ይመታቸዋል። እንዲያውም እግዚአብሔር ታላቅ እንደሆነ፣ እግዚአብሔር ከእነሱ ጋር ኪዳኑ እንዳለው አሁን እስራኤላውያን በመከራቸው ጊዜ ይሄን ሲመለከቱ ሁሉም ወደ እግዚአብሔር ይመለሳሉ። እግዚአብሔር አምላክ ድል ስለመታቸው ጠላቶቻቸውን እነዚህም ሁሉ ወገኖቼ ሙታን የሚሰበስቡ 7 ወር እነሆ የሚለቀም ጊዜ ይሆናል። ይሄ ሙታን ማለት ነው። ይሄ በሚሆንበት ጊዜ እስራኤላውያን በሙሉ ወደ እግዚአብሔር ይመለሳሉ። በመከራው ጊዜ ወደ መሲሁ ወደ ኢየሱስ ክርስቶስ ሰዎች ሁሉ ይመጣሉ። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። እስራኤል ሁሉ ይድናል ይላል። መቼ? አንድ ቀን። አያችሁ፣ አሁን ያለው በእስራኤል ምድር ላይ ያሉ ከዓለም ዙሪያ ተሰብስበው ነው ያሉት። አሁን መከራ አለባቸው። ወደፊት ኃይለኛ እንዲሁም መበልጸግ ብቻ አይደለም ወገኖቼ ሆይ፣ አገር ማስፋት ብቻ አይደለም፣ ኃይለኛ የሆነ የዓለም ሕዝብ እንደዚህ ብሎ ይመጣባቸዋል እና ኢየሩሳሌም ትረገጣለች ያለው ኢየሱስ ለዛ ነው። የዛን ጊዜ ወዮላቸው ይላል። ኃይለኛ ይሆናል ይላል። ጌታ ኢየሱስ ምን አለ? ኃይለኛ ችግር በምድር ላይ በዚህ ሕዝብ ላይ እነሆ ቁጣ ይሆናል፣ በሰይፍ ስለት ይወድቃሉ፣ ወደ አሕዛብ ሁሉ ምን ይሆናል? ይማረካሉ ብሎ ይናገራል። እና ከዛ በኋላ ምን ይሆናል ይላል? እነሆ በፀሐይ በጨረቃ ከዋክብት ላይ ምልክት ይሆናል። ከዛ በኋላ ሁለተኛው ጦርነቱ ምንድን ነው? አርማጌዶን የሚባል ዓለም ሁሉ በሙሉ እስራኤልን ለማጥፋት፣ እንደገናም በዛም ደግሞ ለመዋጋት፣ Antichrist ን ለማጥፋት፣ እንደገና ከምስራቅም ሰዎች ይመጣሉ፣ ነገስታቶች ይመጣሉ። ከዛ በኋላ ከሰሜን ያለው ስለተመታ እነሆ በኤሮፓ ያሉ፣ እንደገና በአፍሪካ ከተለያየ ዓለማት በሙሉ ሁሉም ጦሩን ጭኖ ይሄዳል። ሶስተኛ የዓለም ጦርነት አርማጌዶን እያለ ወገኖቼ ወይ ፀሐይ በዙሪያ በጨረቃ ከዋክብት ላይ ምልክት ይሆናል አለ ጌታ። ይሄ የመጨረሻው ነው ወንድሞቼ እናቶች። ከዛ በኋላ በምድር ላይ አሕዛብ ከባህሩ ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። አያችሁ፣ ፍጥረት ሁሉ ይሄ ባህር ይሄ ሞገድ ሁሉ ይናወጣል። የምድር መናወጥ በጣም አስጨናቂ ይሆናል። ሰዎች ሁሉ ይፈራሉ። ክርስቶስ ስለሌላቸው የሚገቡበት ይጠፋሉ። በምድር ላይ እንደዚህ አይነት ችግር እንደሚፈጠር መጽሐፍ ይናገራል። እና ከፍርሃትና በዓለም ከሚመጣው ከመጠበቅ የተነሳ ይደክማል። የሰማይ ኃይላት ይናወጣል። በዚያን ጊዜ የሰው ልጅ በክብር ይመጣል። ኢየሱስ በክብር ይመጣል። አሜን። ቤዛችን በሰማይ በክብር ይመጣል። እኛም ከኢየሱስ ክርስቶስ ጋር በክብር እንገለጣለን። በምድር አምነው የጠበቁ በስጋ ደግሞ እነሱ ቤዛቸውን ደግሞ ያያሉ። ሃሌሉያ። መጽሐፍ ሲናገር እነሆ ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላል። ምሳሌው ነገራቸው እንደዚህ፣ በለስና ዛፎች ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁን ታውቃላችሁ። ዛፎች ምላቸው የዓለም ነገስታት ናቸው። እነሆ በለስ የሚላት ደግሞ እስራኤል ነው። አሁን እንዴት እንደተደራጁ እዩ። አሁን እንዴት እንደቀረበ እወቁ። ጊዜውና ሰዓቱ አሁን እንደሆነ መጽሐፍ ይናገራል። ጌታ ይመስገን። ለእኛ ይሄ ግልጽ ነው ወገኖቼ። ወይ እናንተ ግን ይህ ሁሉ መሆኑ ስታዩ፣ የእግዚአብሔር መንግስት እንደቀረበች ስታውቁ፣ እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ እነሆ ይህ ትውልድ አያልፍም። ሰማይ ምድር ያልፋሉ፣ ቃሌ ግን አያልፍም። ወገኖቼ ዛሬ እስራኤል መንግስት ከጀመረች ጀምሮ እስካሁን 75 ዓመት ነው። ይሄ ትውልድ ያያል ነው የሚለው፣ ፍርድ ያያል። ወገኖቼ ይሄ ትውልድ አያልፍም፣ ቃሌ ግን አያልፍም። ይሄ ትውልድ ግን ደግሞ ያያል። ምክንያቱም ይሄን ሳያይ አይሄድም ነው የሚለው መጽሐፍ ሲናገር። ስለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? እነሆ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ልባችሁ በመጠጥ ብዛት፣ በስካር፣ ስለ ትዳር በማሰብ ይላል። ማለት ትዳር አታግቡ ማለት አይደለም። ነገር ግን ሁሌ በምድራዊ ነገር ላይ ልባችሁን እነሆ እንዳይከብድ፣ ዝላችሁ እንዳትገኙ፣ ኢየሱስ ክርስቶስ ሲመጣ ነቅታችሁ እንድትጠብቁት ብሎ ይናገራል። በምድር የቀሩት ተነጥቀው ይሄዱ አሉ። እንደገና ደግሞ በምድር ላይ ያሉ አሉ፣ አማኞች ማለት ነው። በክርስቶስ ኢየሱስ በመከራው ጊዜ ወደ ክርስቶስ የመጡ አይሁዳውያን አሕዛብ ማለት ነው። እና ምን አድርጉ ነው የሚለው? ያ ቀን በድንገት እንዳይመጣባችሁ ራሳችሁን ተጠንቀቁ። በምድር ሁሉ ላይ ከሚመጣው ከዚህ ሁሉ ለማምለጥ እንችሉ እነሆ ሁል ጊዜ ጸልዩ፣ ትጉ ይላል። በምድር ሁሉ ላይ በሚቀመጡ ሁሉ ላይ እንደ ወጥመድ ይደርስባቸዋል። እንዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ጸሎት ኃይል ይሆናል። ጸሎት በእግዚአብሔር ልጅ በኢየሱስ ክርስቶስ ፊት ያቆማል። በድፍረት እንድንቆም ይረዳል። የእግዚአብሔር ኃይል የእግዚአብሔር መንፈስ ነው። ክብር ለጌታ። ሁል ጊዜ ጸልዩ ነው የሚለን። ስለዚህ ነው መጽሐፍ ቅዱስ ሲናገር እነሆ አጥብቃችሁ የእግዚአብሔር ፊት ፈልጉት ይላል። ይህ ዘመን ወንድሞቼ እናቶቼ ጌታ የምንፈልግበት ጊዜ ነው። ለምን? ዓለም ሁሉ በጭንቀት በኃጢአታቸው ምክንያት ይህ ሁሉ ዓለም በነውጥ በፍርሃት በበሽታ፣ በጦርነት ያልፋል። ለምን? ሰው ሁሉ ከእግዚአብሔር ሀሳብ እምቢ ስላለ። ወንጌል ቤተክርስቲያን ትናገራለች። እግዚአብሔር ብዙ ዘመን እድል ይሰጣል ለሰው ልጆች። ነገር ግን እምቢ ካሉ በኃጢአታቸው ሰዎች ይዋረዳሉ። ለዚህ ነው መጽሐፍ ቅዱሳችን ሲናገር ብዙዎቹን እቀጣለሁ ይላል። ብዙዎቹ በኃጢአታቸው ምክንያት እንደሚቀጡ ይናገራል። ኢየሱስ ክርስቶስ ነው የሚናገረው። እግዚአብሔር በቃሉ ምንድን ያደርጋል? ይቀጣል ይላል፣ ይቀጣቸዋል። ስለዚህ እግዚአብሔር ወገኖቼ ወይ ጊዜ ይሰጣል ለሰው ልጆች። ምን ያደርጋል? እድል ይሰጣል። አሁንም ጊዜ ይሰጣል። አሁንም እድል ይሰጣል። ሰዎች ካልተመለሱ ወገኖቼ ወይ ተመለሱ ተብሎ ካልተመለሱ እግዚአብሔር ይቀጣል። እግዚአብሔር ፈራጅ ነው። እግዚአብሔር ጽድቅ ምንድን ነው? ዳኛችን ነው። እግዚአብሔር ሰዎች ሁሉ እምቢ ስላሉ እግዚአብሔር ይቀጣል። በሶፎንያስ ምዕራፍ 1 ላይ የሚናገር ቃል አለ። ታላቁ የእግዚአብሔር ቃል ቀርበዋል፣ የእግዚአብሔር ድምፅ ቀርበዋል ይላል ምዕራፍ 1:14 ላይ። እነሆ ፈጥኖ ኃይሉን በመራራ ለቅሶ ጮኋል። ያ ቀን የመዓት ቀን ነው፣ የመከራ የጭንቀት ቀን፣ የመፍረስ የመጥፋት ቀን፣ የጨለማ የጭጋግ ቀን፣ የደመና የድቅድቅ ጨለማ ቀን፣ የተመሸጉ ከተሞች በረዘሙ ግንቦች ላይ የመለከት በሰይፍ ጩኸት ጨለማ ቀን፣ በተመሸጉ ከተሞች በረዘሙ ግንቦች ላይ የመለከት የሰልፍ ጩኸት ቀን፣ በእግዚአብሔር ላይ ኃጢአት ሰርተዋልና እንደ ዕውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸው እንደ ትቢያ፣ ስጋቸው እንደ ጉድፍ ይፈሳል። በእግዚአብሔር ቁጣ ቀን ብራቸው ወርቃቸው ሊያድናቸው አይችልም። እርሱም በምድር በሚኖሩት ሁሉ ላይ ፈጥኖ ይጨርሳቸዋልና ምድር ሁሉ በቅናቱ እሳት ትበላለች። ሶፎንያስ ምዕራፍ 1 ቁጥር 14 እስከ 18 ነው ያነበብኩት። ስለዚህ በኃጢአታቸው ምክንያት ይዋረዳሉ። ኃጢአት የሰሩ ሁሉ አመድ ይሆናሉ። እንደገና በሌላ መጽሐፍ ደግሞ በሚልኪያስ ላይ የመጨረሻው የነቢያት መጽሐፍ ማለት ነው ምዕራፍ 4 ቁጥር 2 ላይ እነሆ ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስ በክንፎቿ ውስጥ ይሆናል፣ እናንተም ትወጣላችሁ፣ እንደ ሰባ እምቦሳ ትፈነጫላችሁ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉ፣ እናንተ ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ ነው እንደ ምድጃ እሳት የሚነድበት ቀን ይመጣል። ትዕቢተኞች ኃጢአት የሚሰሩ ሁሉ ገለባ ይሆናሉ። የሚመጣው ቀን ያቃጥላቸዋል፣ ስርና ቅርንጫፍ አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። እናንተ ግን ስሜን ለምትፈሩ የጽድቅ ፀሐይ ትወጣላችኋለች። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። በርቱ። Bye።